አንድ ሚስጥር ልንገራችሁ። ወደ እውቀት ያልተለወጠ ማንነት ሁሉ አይጠቅማችሁም። ወደ እውቀት መለወጥ አለበት። ሁል ጊዜ በማንነት ላይ ስትባንን ወደ እውቀት መለወጥ አለበት። ነፍሴ ታውቀዋለች የሚለው ለዚህ ነው ማይጠቅምህ። ሰው ሆነ ተወልደሃል። አዎ፣ የምትኖረውን ኑሮ ዞረ ተመልከት። ያወቅከው ብቻ ነው ኑሮክ። ያላወቅከውን ነገር ትኖራለህ እንዴ? ይሄ እንኳን የገባቸው የዚህ ዓለም ልጆች አይደለም ለትውልዳቸው ያለ ትምህርት ቤት ከፈቱ። ሰው የሚያውቀውን ነው የሚኖር ብለው ከዛ ትምህርት ቤት ያስተምሩክ ጀመር። አንድ ሲደመር አንድ ሁለት ነው። ከዛ ሲቀመር EMC square ምናምን እያሉ ያባዙልህ ጀመር። እያወክ በመጣህ ቁጥር አፈርን እየወሰቅ ድንጋይ እንትንን ቁጥር እየደመርክ የሆነ ነገር ማሽኑን በዚህ በኩል እያልክ እያወክ በመጣ ቁጥር ያወከውን እያረክ ይሄንን ውስጥ አልነበረም ማለት አይደለም። ወደ እውቀት ካልተቀየረ ምን አይልህም፣ አይጠቅምህም። ለምሳሌ ማረስ ተብሎ በመወለድ ሰው በመሆን በአፈር ላይ ስልጣን አለ። ማረስ ካላወክ ግን አይጠቅምህም። ዘመንን ሙሉ በበሬ እያረስክ ልትኖር ትችላለህ። አንዱ መጥቶ በማሽን ይታረሳል በእንትን ይታረሳል እያለ ሲነግር ከመቆፈር ወደ በሬ፣ ከበሬ ወደ ማሽን ከምን እያልክ ነው። ያወከው ነገር ነው እየለወጠ የሚሄደው። ብርቱካን ተክለ ከ4 ዓመት በኋላ ብርቱካን ሲያፈራ መተህ መልቀም ትችላለህ። ብርቱካኑ የሚያፈራውን አቅም ለማውጣት ይሄንን ብታረግበት አፈሩ እንደዚህ ውሃው በዚህ ጊዜ ተመጥኖ ምናምን ቢሰጥ ዝም ብለህ ውሃን ብታረግበት ይበላሻል። ነገር ግን መጠነ ብታረግ በእውቀት ብርቱካኑ በአራተኛው ዓመት ሲያፈራ ዝም ብለህ ዘርተህ እንደሄድከው ጊዜ አፈራ በጣም ያፈራል። ጣዕሙ ጥሩ ይሆናል። ብዙ ነገሩ መልካም ይሆናል። አየህ፣ reason አለው። ንብ የምትቀምመው ማር አካባቢዋ እንዳለው አበባ አይነት ነው። ጥሩ ጥሩ አበባ፣ ጥሩ ጥሩ ለጤና ለምን የሚመች ነገር ያለበት ሄዳ የቀሰመችውን አበባ ማሩ አንተ ጋር ሲደርስ አንተ ንቧ የሰራችው ነው የሚመስልህ። አይደለም። እዛ ዙሪያ ያሉት አትክልቶች የሚሰጡትን ጥቅም ነው የሚሰጡት። መድኃኒትነት ያለው አትክልት ከሆነ እዛ አካባቢ ያለው አበባው እሷ የሰራችበት ማሩን ስትበላው የምን ይሆናል? የመድኃኒት ነው የሚሆነው። Process ኡ ሁል ጊዜ በእውቀቱ ላይ የተመሰረተ ነው። አየህ፣ ማታውቅ ከሆነ ግን በቃ ማር የዚህ አካባቢ ማር ትንሽ ጎምዘዝ ይላል እያልክ ነው የምትበላው። የግራዋ ማር እንደምትበላ አታውቅም። ሌላ አይነት አበባ ብትተክልላት ደግሞ ያችኑ ንብ ምን ትሰጣለች? ሌላኛውን አይነት ማር ትሰጣለች። አየህ፣ ልዩነቱ እንዴት ተፈጠረ? በእውቀት። ነፍሴም ታውቀዋለች። ምን ሙሉ ብትሆን ምን ዘር ዘር ሆኖ እዚህ potentially ግንድ ቢኖረው ያቺ የማንጎ ፍሬ ውስጧ ግንድ አለ፣ ውስጧ ቅርንጫፍ ቅጠሎች፣ ይሄ የምታየው ቅጠል ሁሉ ውስጧ አለ። ውስጧ ብዙ ማንጎዎች አሉ፣ ግን ፍሬ ናት፣ ፍሬ ናት፣ ግንዱ አይታይም። ራሷን ካላወቀች ወደ ግንድነት አትለወጥም። ያወቀችው ያህል ብቻ ነው ምን ምትለው የምታወጣው። ሁለተኛው ሚስጥር ምንድነው? ብር፣ ወገን፣ ጾታ ሳይሆን ምንድነው የሚፈለገው? እውቀት። እስኪ ማንነቴን በሉ በማወቅ እዘራለሁ። በማወቅ ሶስት ነገር ነው ያለ። አንደኛ ማንነት ላይ ተፈጥሯዊ ማንነት፣ ተፈጥሮ ማንም ሊቀይረው አይችልም። እመነኝ፣ ማንም አይደለህም ሊል አይችልም። በማንም ደስታ ስጦታ አልተቀበልከው። ማንም ከውጭ ያለ ፈቅዶልህ አይደለም ያገኘው። ሰውነትህ ሰው ነው።
በቃ እሱነትን ማንም ሊለውጥብህ አይችልም። Originally ሰው ነህ፣ ሰው ነህ። ሁለተኛው እውቀት ነው። የተፈጥሮ ማንነት ከተባለ በኋላ እውቀት ነው። እንዴት ነው process የሚባለው? ዘላለም ይሄ ነው process የሚባለው፣ የእውቀት ጉዳይ ነው። ጌታ ኢየሱስ ከሰማይ ነው የወረደው። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም ይላል መጽሐፍ። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል ስጋ ሆነ ይላል። የነበረ ነው የመጣው ኢየሱስ። እኛ ካለመኖር ወደ መኖር ነው የመጣ ነው። እሱ ግን የነበረው ነው ምን ያለው የተገለጠው ወደ ሰውነት በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልም መቀማት እንደሚገባ አልቆጠረውም። የባሪያም መልክ ይዞ ሲል በሰው ምሳሌ ሆኖ ተገኘ፣ ግን በእግዚአብሔር መልክ ይኖር ነበር። ይሄንን ማንነት ይዞ መጥቶ ሰው ሲሆን ዘር ሆኖ ቃል ስጋ ሆኖ ሰው ሆኖ በመሃላችን ሲወለድ በግርግም ነው የተወለደው። ሙሉ process ኡን ነው የጨረሰው። መጽሐፍ ምን ይላል? ከሰማይ አብሮት ተጭኖ የመጣለት ወርቅ አለ። ኢየሱስ ከተወለደበት ጊዜ ጀምሮ ለአገልግሎት እስከተለየበት ጊዜ ድረስ ምን ነበረ? አሁን የተለያዩ መጽሐፍ አሉ ዩቲዩብ ላይ የድሮ ሰዎች የገመቱት ማየት ትችላላችሁ። እኛ ግን ይሄን መጽሐፍ ቅዱስ ብቻ ነው የተቀበልነው። ስለዚህ ከዚህ መጽሐፍ ቅዱስ ካልሆነ የምታመጣውን ሐሳብ በዚህ መጽሐፍ ቅዱስ ነው የምንለካው ማለት ነው። ሐሳቡን እናየውና በዚህ መጽሐፍ ስለካው ልክ ካልሆነ አንቀበልም። ይሄ ነው መጽሐፉ። የተለያየ ግምት አለ። ግን እዚህ መጽሐፍ ውስጥ ኢየሱስ ከተወለደበት ጊዜ ጀምሮ አገልግሎት እስከሄደበት ጊዜ ድረስ በአንድ ጉዳይ ላይ ያድግ ነበረ ይላል መጽሐፍ። ያድግ ነበር ይላል። በሀብት አይደለም። ሉቃስ 2 ቁጥር 52 ኢየሱስ ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ለካ ማደግ አለ፣ ይታደጋል። ማንነት ዘር ነው። በምንድን ነው የሚታደግ ሲባል ኢየሱስ በጥበብ ነው ያደገው። በጥበብ ሲል ውስጡ እውቀት አለ፣ ማስተዋል አለ። አስተዋይ ነበር ይላል አይደል? በ12 ዓመቱ ይሄንን አይነት እውቀትና ማስተዋል ከየት አመጣ ይላል። ከየት ነው ያመጣው? በእግዚአብሔርም በሰውም ፊት። ሞገስ ሲል favor፣ acceptance፣ ተቀባይነት አይደለም። በሚሄድበት ሁሉ መልካም የሆነ ምላሽና መገለጥ ነበረው። በቁመት ሲል physically ማለቱ ነው እንጂ በቁመት ሲል በመንፈሳዊ ቁመት አይደለም። በሶስቱም ነገር ያድጋል። በእውቀት ማለት በጥበብ በውስጡ ማለት ነው። በቁመት በአካል፣ በሞገስ ሲል በመገለጡ፣ በውጨኛው መገለጡ፣ በሶስቱም ያድጋል። በሶስቱም ነው እያደግክ ያለው። Physically፣ mentally፣ spiritually ም እያደግክ ነው። ሞገስ spiritual favor በአይን የማይጨበጥ በገንዘብ የማይተመን። ያዕቆብ ታውቃላችሁ ካልባረከኝ አልለቅህም ብሎ ሲባረክ ሁለት ክፍል ሰራዊት የነበረው ሶስት ሆነለት አይልም። በወንድሙ ፊት ምን አገኘ? የማይታወቅ ነገር ነው። አሁን የተባረከው በረከት ገንዘብ አይደለም፣ ጠላቱ እንዲወደው የሚያደርግ ነው። ጠላት ይወዳል። ነፍሳችሁ ያላወቀችው ወደ የማንነት ብቃት ወደ ተግባር ምን አይልም፣ አይለወጥም። ነፍሳችሁ ያላወቀችው መጀመሪያ ራስን ማወቅ ነው። ሰው ነኝ፣ ለገዢነት ተፈጥሬያለሁ፣ እኔ ውስጥ ነው ያለው። ከውጭ ያለ ነገር የእኔ ማንነትን አይወክልም። እኔ በውጩ ላይ ሰለጥናለሁ እንጂ ውጭ ያሉ ነገሮች ማንነቴን አይወስኑትም፣ አይወስኑትም፣ ማንነቴን አይወስኑትም። ይሄ የማንነት ጉዳይ ነው። ሁላችሁም ሰው እስከሆናችሁ ድረስ በምድር ላይ 80ም ዓመት ኑሩ፣ 120ም ዓመት ኑሩ፣ በምድር ላይ በምትኖሩበት ዘመን ሁሉ ለገዢነት ተፈጥራችኋል። ለገዢነት ነው የመጣችሁት። ማንም ማንንም መግዛት አይችልም የምንለው ለዚህ ነው። ሰው ሰውን አይገዛም። ሁላችንም ለገዢነት ነው። ደስ የሚለው ምንገዛው ውጩን ስለሆነ አንተ በፊዚክስ ትገዛዋለህ፣ እኔ በባዮሎጂ እገዛዋለሁ፣ እሱ በኬሚስትሪ ይገዛዋል። አንተ አየሩን ስትለውጥ እኔ ውሃውን እለውጣለሁ፣ አንዱ አፈሩን ይለውጣል። አንተ ፋብሪካ ሲኖር እሱ ሆቴል ይኖረዋል፣ እሱ ደግሞ መኪና ትራንስፖርት ይሰጣል፣ እሱ ሕክምና ያጠናል። በህብረት አረ የምንኖረው አንተ ልትታከም ትሄዳለህ፣ እሱ ሊዝናና ይመጣል። መኖር ያለብን እንደዚህ ነበራ። ልክ ግን ዶክተሩ ያለኔ ትሞታለህ ብሎ ያጨናንቃል። እንዴ ገበሬው ያለኔ አንተም ትሞታለህ፣ ይርብህና ትሞታለህ፣ ታክማለህ እንጂ ምግብ አታመጣም። ሰው ሰውን አይገዛም። ሰው ሁሉ ግን በዙሪያው ያሉትን ተፈጥሯዊ ነገሮች ሁሉ ለመግዛት ተፈጥሯል። ለመግዛት ተፈጥሯል። Come on፣ ይሄ ነው ማንነታችሁ። በዙሪያችሁ ያለውን ነገር ለመግዛት ተፈጥራችኋል። በእናንተ ውጪ ያለውን ነገር ለመግዛት ተፈጥራችኋል። መግዛት ትችላላችሁ። ለመግዛት ነው የመጣችሁት። ያለ እውቀት የሚሆን ገዢነት የለም።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።